ሰላም ጤና ይስጥልኝ። ይህንን ሰምታችሁ ስትጨርሱ ትጾማላችሁ። ያለንበት ጊዜ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጾመ አርባይ ወይንም ጾመ ሁዳዴ ነው። በወንጌላውያን አብያተ ክርስቲያናትም በተለያየ ጊዜና ሁኔታ ጾምና ጸሎት ይታወጃል። ጾምን በተለያየ መንገድ የሚተገብሩ እምነቶችና ፊሎሶፊዎች አሉ። ቡዲዝም፣ ክርስትና፣ እስላም፣ ይሁዲ ወይንም Judaism፣ Taoism፣ Jainism፣ Hinduism በዚህ ረገድ ይጠቀሳሉ። ወደ 8 የሚጠጉ ዋና ዋና የጾም ጊዜያት አሉ። የጊዜ ርዝመታቸው የተለያየ ነው። የሚበላና የማይበላው፣ የሚደረገውና የማይደረገውም ይለያያል። በአንዳንድ ማህበረሰቦች ዘንድ ደግሞ ከሃይማኖት ጋር ተያያዥነት የሌላቸው ጾሞች አሉ። የሁዳዴ ጾም ሲገባ በቀደሙት ዓመታት የኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ቄስ የሆኑት ቄስ በሪሁን ወንጌላውያን፣ ኦርቶዶክሳውያንና ካቶሊካውያን የሁዳዴን ጾም በጋራ እንዲጾሙ ያቀርቡ የነበሩት ጥሪ ትውስ አለኝ። ጾም ሃይማኖታዊና መንፈሳዊ ትርጓሜው ምንድን ነው በሚል ርዕስ ስር አጠር ያለ ዳሰሳ እንዲያደርጉልኝ ፓስተር ዶክተር ኤፍሬም ለአከ ማርያምን ጠየኳቸው። እርሳቸውም እግዚአብሔር የመረጠው ጾም በሚል የሚከተለውን ዳሰሳ አቅርበዋል። እግዚአብሔር የመረጠው ጾም በፓስተር ዶክተር ኤፍሬም ለአከ ማርያም፣ ንባብ በዳግማዊ ታሪኩ፣ production የቲኤስቲ አፕ እና ራማ ሚዲያ፣ ዋና ፕሮዲውሰር በተስፋ። እግዚአብሔር የመረጠው ጾም። ጾም ምንድን ነው በማለት ጠይቀው ይጀምራሉ ፓስተር ዶክተር ኤፍሬም ላዕከ ማርያም። ጾም ቀለል ባለ ትርጉም በሃይማኖት ስርዓት ምክንያት ያለ ምግብና ያለ መጠጥ ሆኖ መዋል ወይም ከስጋና ከሚያሰክር መጠጥ መታቀብ ማለት ነው። በመንፈሳዊ ትርጉም ደግሞ ራስን ለእግዚአብሔር የመስጠት መንገድ፣ ራስን በእግዚአብሔር ፊት ዝቅ አድርጎ በንስሐ የማቅረብ፣ ራስን በእግዚአብሔር ፊት የማዋረድ መንገድ ነው። ጾም በፊት ስለተፈጸመ በደል፣ በዚያ ምክንያት ስለደረሰ ጥፋት ማዘንን፣ ንስሐ መግባትን ያጠቃልላል። ስለሆነም ሰዎች በጾም ራሳቸውን በእግዚአብሔር ፊት ሲያዋርዱ፣ የእግዚአብሔርን እርዳታ ሲፈልጉና እግዚአብሔር ጣልቃ ገብቶ ሲታደጋቸው ከመጽሐፍ ቅዱስ ብዙ ታሪኮች ላይ ተጠቅሶ እናነባለን። ሙሴ 40 ቀንና 40 ሌሊት ጾሟል። ጌታችን ኢየሱስ ክርስቶስም 40 ቀንና 40 ሌሊት ጾሟል። ስለ ጾምም አስተምረዋል። ደቀ መዛሙርቱ ከእርሱ ጋር ሳሉ አልጾሙም። ከሄደ በኋላ ግን እንደ ሌሎች እንዲጾሙ ነግሯቸዋል። ጾም በመጽሐፍ ቅዱስ ውስጥ በቀጥታ ሆነ በተዘዋዋሪ 40 ጊዜ ያህል ተጠቅሷል ይላሉ ፓስተር ዶክተር ኤፍሬም ለአከ ማርያም። ጾም የትልቅ መንፈሳዊነት መለያ ምልክት ሳይሆን በዋናነት ስለ ራሳችን ሆነ ስለ ሌሎች የእግዚአብሔርን ፊት የምንፈልግበት፣ በንስሐ በእንባና በለቅሶ የእግዚአብሔርን ጣልቃ ገብነት የምንለምንበት ነው። ጦርነት፣ ችግር፣ መከራ በግለሰብ፣ በቤተሰብ፣ በሕዝብና በአንድ አገር ላይ ሲያንዣብብ እግዚአብሔር ጣልቃ ገብቶ ሁኔታዎችን እንዲቀይር በጾምና ጸሎት የምሕረት ፊቱን የምንፈልግበት መንፈሳዊ ስርዓት ነው ይላሉ ፓስተር ዶክተር ኤፍሬም ለአከ ማርያም። በብሉይ ኪዳን የእስራኤል ሕዝብ በማስተሰረያ ቀን እንዲጾም ታዟል። ከባቢሎን ምርኮ በኋላ 4 የጾም ጊዜያት መታወጃቸውን በትንቢተ ዘካርያስ ላይ እናነባለን። በመጽሐፈ አስቴር በሰፈረ ታሪክም ሃማ በተንኮሉ በእስራኤላውያን ላይ የዘር ማጥፋት አዋጅ አሳውጆ ነበር። እነ መርዶክዮስ ግን በጾም አምላካቸውን ስለለመኑ እግዚአብሔር ለአስቴር ሞገስ ሰጣት። አዋጁም በጾም ኃይል ተሻረ። እንዲህም ተብሎ በመጽሐፍ ቅዱስ ተከተበ። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሥ ትእዛዝና አዋጅ ሊፈጸምበት በነበረው ቀን፣ የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን፣ አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ። አስቴር ምዕራፍ 9 ቁጥር 1። አዎ፣ እግዚአብሔርን ታምነን ስለ አንድ ጉዳይ ብንጾም ታሪክ ይለወጣል። እግዚአብሔር ራሱ ሊያመጣው ከነበረ መቅሰፍት ይመለሳል። ከነነዌ ታሪክ የምንረዳው እውነታ ይህንኑ ነው። ሰዎች ራሳቸውን በጾም ሲያዋርዱ እግዚአብሔር በምሕረት ይመለሳል። ጾም በሌላ በማንም በኩል ልናሸንፈው የማንችለውን፣ በሌላ በማንም በኩል ማንም ሊረዳን በማይችልበት ሁኔታ ላይ ስንሆን እግዚአብሔርን ታስፈልገናለህ፣ ያላንተ የሚረዳን የለም ብለን የሙጥኝ የምንልበት፣ ተአምራቱን የምናይበት የእምነት ሂደት ነው። ንጉሥ ኢዮሳፍጥ ከጠላት ከበባ የተነሳ በፈራ ጊዜ ጾምን አውጇል። ሁለተኛ ዜና ምዕራፍ 20 ከቁጥር 1 እስከ 4 ላይ ይህንን እንመለከታለን። ኢዮሳፍጥ ፈራ፣ እግዚአብሔርንም ሊፈልግ ፊቱን አቀና፣ በይሁዳም ላይ ሁሉ ጾምን አወጀ። ይሁዳም እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞች ሁሉ እግዚአብሔርን ይፈልጉ ዘንድ መጡ። እነ ዕዝራም ከስደት ሲመለሱ በገጠማቸው ችግር ምክንያት እግዚአብሔር ያስፈልገናል ብለው ጾምን ሲያውጁ እንመለከታለን። ነህምያም ስለ ኢየሩሳሌም መፍረስ፣ ስለ ሕዝቡም ጉስቁልና በሰማ ጊዜ መጀመሪያ ያደረገው በጾምና ጸሎት ሆኖ አምላኩን መለመን ነበር። እነ መርዶክዮስ እነ ዳንኤል ስለ ሕዝባቸው ደህንነት በእግዚአብሔር ፊት እንደ ጾሙም እንመለከታለን። ጾም ለሕዝብ ሁሉ የሚታወጅ ቢሆንም በተለይ በኢዮኤል መጽሐፍ እንደተጻፈው ለአገልጋዮች ልዩ ጥሪ አለው። በአዲስ ኪዳን ሄሮድስ ዋናው የቤተ ክርስቲያን መሪን ከገደለና ሌሎችን ካሰረ በኋላ የተቀሩት መሪዎች ይጾሙና ይጸልዩ እንደነበረ ተጠቅሷል። በተጨማሪም የቤተ ክርስቲያን መሪዎች ወንጌላውያንን ለአገልግሎት ሲልኩ፣ ሽማግሌዎችን ሲሾሙ ይጾሙ እንደነበረ እናነባለን። በጾም ጊዜ እግዚአብሔርን እንጂ ሰውን መመልከት እንደማይገባን፣ መጾማችንም ለታይታ ሳይሆን ለእግዚአብሔር መሆን እንዳለበት ኢየሱስ ክርስቶስ በተራራው ስብከት ላይ አስተምሮናል። ይህንንም በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 18 እናገኛለን። ስለሆነም አንድ አማኝ ለጾም ብሎ በለየው ወይንም በቀደሰው ቀን የተገለጠውንና ያወቀውን ኃጢአቱን ለእግዚአብሔር ይናዘዛል። ሁለተኛ፣ የተሰወረውንና ያልተናዘዘበትን ኃጢአቱን እግዚአብሔር በቃሉና በመንፈስ ቅዱስ ብርሃንነት እንዲያሳየው ራሱን ከምርመራ ያቀርባል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ምዕመናን በሳምንት ረቡዕና ዓርብ ከጡልላት ታቅበው እንደሚጾሙ እናውቃለን። ጡልላት ማለት የፍስክ ምግብ ማለት ነው። ፈሪሳውያንም በሳምንት ሰኞና ሐሙስ ይጾሙ እንደነበረ ከቅዱስ መጽሐፍት እንረዳለን። እንግዲህ የጾም መሰረታዊ ሐሳቡ ከብዙ በጥቂቱ ከረጅም ባጭሩ ይህ ሲሆን፣ እግዚአብሔር የሚፈልገው ጾም ምን አይነት ጾም እንደሆነ ነቢዩ ኢሳይያስ የሚናገረውን በኢሳይያስ ምዕራፍ 58 ከ1 እስከ 12 እናገኛለን ይላሉ ፓስተር ዶክተር ኤፍሬም ላእከ ማርያም። በዚህ ክፍል ነቢዩ የሚናገረው ከእግዚአብሔር መንገድ ለወጡ ነገር ግን ሃይማኖተኛ ነን፣ እንጾማለን፣ እንጸልያለን፣ ምጽዋት እንሰጣለን እያሉ ስለሚመጻደቁ ስለ አይሁዳውያን ሕዝብ ነበር። አይሁድ በጾምና በሌሎች ሃይማኖታዊ ምግባራት በጣም የሚተጉ ቢሆኑም ሃይማኖታዊ ጾማቸው የእግዚአብሔርን መስፈርት ያሟላ አልነበረም። የጾም ስርዓታቸው ማቅ መልበስና አመድ ላይ መተኛትን ያካተተ ቢሆንም የሕይወት ኑሮ ዘይቤያቸው ወይንም life style ኣቸው ግን ፈጽሞ የተለወጠ አልነበረም። እንዲያውም የክፋት ድርጊቶቻቸው እግዚአብሔርን ከማያውቁ አሕዛብ እጅግ የባሰ ሆኖ የታየበት ጊዜ ነበር። ይጾማሉ፣ ነገር ግን የሕይወት ለውጥ አልነበራቸውም። የጾምን ስርዓት ይፈጽማሉ፣ ነገር ግን ከጎረቤቶቻቸው ያላቸው ልብ የፍቅር ልብ፣ የምህረት ልብ አልነበረም። ሰራተኞቻቸውን ያስጨንቃሉ። በጥላቻና ክርክር ተሞልተው ይጾማሉ። የእግዚአብሔርን ትተው የራሳቸውን ምኞት ይከተላሉ። ስለሆነም እግዚአብሔር ሲዋቀሳቸው እናያለን። በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። በውኑ ይህ ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? ይላል። እንግዲያስ ጾም ማለት ለተወሰኑ ሳምንታት ከምግብ መታቀብና ልማዳዊ ወግና ስርዓትን መፈጸም ሳይሆን ስለ ጾም እግዚአብሔር የሰጠውን መስፈርት አሟልቶ መገኘት ነው። እግዚአብሔር የሚፈልገው ጾም ከልብ በሆነ እውነተኛ ንስሐ ወደ እርሱ መመለስ፣ ሕይወትንና አካሄድን መለወጥ እንዲሁም ራስን በእግዚአብሔር ፊት ማዋረድ ሲሆን በተጨማሪም የቸርነት ተግባርን መፈጸም ነው። እኔስ የመረጥኩት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩን ሁሉ ትሰብሩ ዘንድ አይደለምን? እንጀራንስ ለተራበ ትቆርስ ዘንድ፣ ስደተኞቹንና ድሆችን ወደ ቤት ታስገባ ዘንድ፣ የተራቆተውን ብታይ ታለብሰው ዘንድ፣ ከሥጋ ዘመድህ እንዳትሸሽግ አይደለምን? ባጭሩ እግዚአብሔር ከኛ የሚፈልገው የጾም ሃይማኖታዊ ሥርዓትን ፈጸምን እያልን በማስመሰል መኖር ሳይሆን ፍትህን፣ ምሕረትን፣ ትሕትናን፣ እግዚአብሔርን መፍራትን፣ በመንገዱ መሄድን እንድናደርግ ነው። በሚክያስ 6 ቁጥር 8 እና በዘዳግም 10 ከ12 እስከ 13 ላይ እንደተገለጸው ሰው ሆይ መልካሙን ነግሮሃል። እግዚአብሔርም ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ፣ ምሕረትንም ትወድ ዘንድ፣ ከአምላክህ ጋር በትሕትና ትሄድ ዘንድ አይደለምን? ጌታ ኢየሱስ በምድር ላይ ሳለ የፈሪሳውያን የጾም ጸሎት ሃይማኖታዊ ሥርዓት ተቃውሞታል። ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉና እውነት እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንድትታይ ራስህን ተቀባ። ጌታ ኢየሱስ በምድር ላይ ሳለ የፈሪሳውያንን የጾም ጸሎት ሃይማኖታዊ ሥርዓት ተቃውሟል። ይህንንም ማቴዎስ ምዕራፍ 6 ከ1 እስከ 18 ላይ እናገኛለን። በአገራችን እየተጾመ ባለው በጾመ 40 ጾመ ሁዳዴ ጊዜ ይህንን መጽሐፍ ቅዱሳዊ መርህ መከተል ያስፈልጋል። ዝም ብሎ መጾም ሳይሆን ወገን ከወገን ጋር ይቅርታ መጠያየቅ፣ ፍቅርን መከታተል፣ ከሃይማኖታዊ ጽንፈኝነት መላቀቅ፣ ከዘረኝነት፣ በቋንቋ ከመለያየትና ከጥላቻ መራቅ ይጠይቃል። በአንጻሩ የተራቡትን ማብላት፣ ችግረኞችን፣ ጎዳና ተዳዳሪዎችን መርዳት፣ ፍትህ ሲጓደል ሰዎች ሲገፉ ለፍትህ መቆም፣ በምህረትና በይቅርታ መመላለስ የመሳሰሉት በሕይወታችን እንዲገለጡ ለሌሎች በረከት እንድንሆን ጾማችንም እግዚአብሔር የሚቀበለው እንዲሆን ያስፈልጋል። በዚህ መረዳት ብንጾም ጨለማችን ብርሃን ይሆናል፣ ፈውስ ፈጥኖ ይሆንልናል። እግዚአብሔር በጽድቁና በክብሩ ከኛ ጋር ይሆናል። ሁልጊዜ እግዚአብሔር ይመራናል፣ ነፍሳችንን ያረካታል። በማጠቃለያ ይላሉ ፓስተር ዶክተር ኤፍሬም ላዕከማርያም፣ በሀገራችን የተለመደውን ጾም እንደሚገባ የሚጾሙ ጥቂቶች ናቸው። በአንጻሩ ምንም አይነት የሕይወት ለውጥ ሳይኖር የምግብ አይነት ለውጥ ብቻ አድርገው ጾመኛ ነን የሚሉ ብዙዎች ናቸው። በሀገራችን የሰሜን ምዕራብ ክፍል አሞራ ሲበር ተኩሰው የማይስቱ ከጠመንጃ ተላምደው ያደጉ ብዙ ሰዎች እንዳሉ ይታወቃል። ታዲያ አንድ ጠዋት አቶ ደሜ የተባሉ የአካባቢው ሰው የወንድማቸውን ገዳይ ለመበቀል በጠዋት ገስግሰው ከቤት ይወጣሉ። ሚስታቸውም ተንደርድራ ኧረ አንቱ ባዶ ሆዶን አይውጡ፣ ቡና ቢጤ ላፍላና ቁርስ እንኳን ይቅመሱ ብላ ተማጸነቻቸው። አቶ ደሜም ጎርነን ባለ ድምፅ አይ ያንቺ ነገር፣ ሌላ ቀን ቢሆን ሐሳብሽ ጥሩ ነበር፣ ነገር ግን ዛሬ እኮ ቀኑ ሮብ መሆኑን ረሳሽው እንዴ? ጾም እኮ ነው ብለዋት ወጥተው ወደ አሰቡት የብቀላ ድርጊት አመሩ። ጥያቄው እግዚአብሔር የሚቀበለው ጾም እንዲህ አይነቱን ጾም ነው ወይ የሚለው ነው። የረቡዕ ጾመኛ ሆነን ወገንን ለመግደል መሰማራት ምን አይነት ሃይማኖተኛነት ነው? እውነተኛ ጾም ማለት እግዚአብሔር ከሚጠላቸውና ከሚጸየፋቸው ነገሮች መራቅ ነው። ምሳሌ 6 ከ16 እስከ 19 እንዲህ ይላል። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባተኛውንም ነፍሱ አጥብቃ ትጸየፋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማቾች መካከል ጠብን የሚዘራ። በመጨረሻም ይላሉ ፓስተር ዶክተር ኤፍሬም ላዕከማርያም፣ በመጨረሻ ጾም ማለት የሌላውን ነገር ረሃብ አቁሞ የእግዚአብሔርን ነገር መራብ ማለት ነው። የጌታንም ኃይል መጠማት ላይ ማተኮር ነው። ጾም ለምግብ ብቻ ሳይሆን ለሌሎች ቁሳዊ ነገሮች፣ ለሀብት፣ ለወርቅ፣ ለክብር፣ ለንብረት፣ ለዝና፣ ለክብር፣ ለስም እና ለሌሎች ያለንን ጥማትና ረሃብ አቁመን የእግዚአብሔርን ነገር መጠማት፣ የእግዚአብሔርን ህላዌ presence እንዲገለጥ መራብና መናፈቅ ማለት ነው። ጤናማ ሰውነት ምግብ እንደሚራብና ውሃም እንደሚጠማ ሁሉ ጤናማ መንፈሳዊ ሕይወትም የእግዚአብሔርን ነገር ይጠማል፣ ይራባል። ነገር ግን መንፈሳዊ ነገር ፈጽሞ የማንራብ ከሆነ ነፍሳችን ሌላ ግሳንግስ ጠግባለች ማለት ነው። ስለሆነም እግዚአብሔር እንዲፈውሰን ስለ ራሳችን፣ ስለ ሕዝባችን፣ ስለ ሀገራችን ንስሐ እየገባን እንጹም፣ እንጸልይ። የተከታተላችሁት ፓስተር ዶክተር ኤፍሬም ላእከ ማርያም እግዚአብሔር የመረጠው ጾም በሚል ያደረጉትን አጭር ዳሰሳ ነው። ንባብ በዳግማዊ ታሪኩ፣ production በ TST App እና ራማ ሚዲያ፣ ዋና ፕሮዲውሰር ተስፍሽ። ስለተከታተላችሁን እናመሰግናለን። ሙሉ ጽሑፍ እንድታነቡት ደግሞ አያይዘን አቅርበነዋል። እናመሰግናለን።